ግብፃዊው የፖለቲካ ተንታኝ ኢማድ አልብሄሪ ለፕሬዝዳንት አብዱልፈታህ ሲሲ ያስተላለፉት መልእክት። ሰውየው የኢትዮጵያ ጠቅላይ ሚኒስተር ነው። አትችለውም፣ ማንም አልቻለውም። ፕሬዝዳንት ሲሲ ሆይ፣ ከነጮች ጋር ሆነህ ለማረድ የገዘገዝካት ኢትዮጵያን አትምርህም። ሲሲ ሆይ፣ በቀደዱልህ ቦይ መፍሰስህን አቁም፣ ዋጋ ያስከፍልሃል። አውሮፓና አሜሪካ አብይ አህመድን ከስልጣኑ አውርደው በሌላ መተካት የፈለጉበት ምክንያት ግልጽ ነው። በአጭር አነጋገር አብይ አህመድ ለነጮቹ ፍላጎት አልገዛም፣ አልታዘዝም በማለቱ ነው። ለዚህ ነው እነሱ በሩቅ ሆነው ከውስጥ የቅርብ ጠላት ያበጁለት። እነሱ የፈጠሯቸውን ጠላቶች ተጠቅመው አስበውበት አልደረሱም። አንተም ከእነሱ ጋር አብረህ ቢላዋህን ስለህ ተነሳበት፣ ገዝግዘህም አቆሰልከው፣ ግን አልሞተም። ነጮቹ ከኢትዮጵያ ሩቅ ናቸው። አብይ እነሱን መጉዳት አይችልም። ግብፅና ሱዳን ግን በጣም ቅርብ ነን። ነጮቹ በኢትዮጵያ ላይ የሞከሩት መንገድ ልክ አልነበረም። እነሱም አምነው የሄዱበትን መንገድ ልክ ስላልነበረ አብይ ሆይ እንወያይ እያሉ እየለፈለፉ ነው። ሲሲ ሆይ፣ አንተስ ምን ሊበቃህ ነው? እንደነሱ አንተም እንወያይ ልትል ነው? ሰውየው እኮ አብይ አህመድ የሚባል የኢትዮጵያ ጠቅላይ ሚኒስተር ነው። አንተ ከነጮች ጋር አብረህ አስተኝተህ በቢላዋ ጉሮሮውን ቆርጠህ ልትገለው አስበህ ያቆሰልከው ሰው ነው። አንተ ከነሱ ጋር አብረህ ያቆሰልከውን የቁስሉን ሕመም በደንብ ያውቀዋል። አሁን ትንሽ ቢቀረው እንጂ ቁስሉ እየደረቀለት ነው። ከበፊቱ በበለጠ አምሮበት በጀግንነት በክብርና በላቀ የሕዝብ ፍቅር ታጅቦ ወደ ቦታው ተመልሷል። ነገ ግን እነሱ በምላሹ ጉሮሯችንን ሊያንቀን ነው። አንተስ ምን ልታድርግ አሰብክ? የድሮውን ነጠላ ዜማ ልትከፍትለት ነው? የለመድከው ቀያይ መስመር ልታሰምርልን ነው? አንተና ሚኒስትሮችህ ሀገር ለሀገር እየዞራችሁ በጋዜጠኞች ፊት የግብፅ ታሪካዊ ውሃ አይነካም፣ ሁሉን አቀፍ ስምምነት ያስፈልገናል፣ ከሶስተኛ ሙሌቱ በፊት ህጋዊ አስገዳጅ ስምምነት ላይ መድረስ አለብን ልትሉን ይሆን? ከዛስ ደግሞ ኢትዮጵያ ይህንን ተቀብላ እንድትስማማ ዓለም አቀፍ ማህበረሰብ ጫና እንዲያደርግባት መግለጫ ትሰጡ ይሆን? ከዛም የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት ያደራድረን ልትሉ ይሆን? ተሰጣችሁ እኮ ያልቅም ይህንን ብላችሁ አልበቃ ሲሏችሁ ኢትዮጵያም በኬንያ ኡጋንዳ በኩል ከበናታል፣ ወዳጆቿን ጅቡቲና ሶማሊያን ይዘናቸዋል፣ ከሱዳንና ደቡብ ሱዳን ጋር ውይይት እያደረግን ነው ልትሉን ይሆን? እናንተ አትሉም አይባልም፣ እንደለመዳችሁት ትሉናላችሁ። የእናንተ ይህ ሁሉ ማለት ለኢትዮጵያ ምኗም አይደለም። እኛ ይህንን እያልን ስንጮህ ኢትዮጵያ ግድቡን ጀምራ ገንብታ ውሃ ቋጥራበታለች። እኛ ይህንን እያልን ስንጮህ ኢትዮጵያ የመጀመሪያና ሁለተኛውን ውሃ ሙሌት ሞልታለች። ፕሬዝዳንት ሲሲ ሆይ፣ በቀደዱለት ቦይ መፍሰስ ነገንና ከነገ ወዲያን አስቦ አለመጓዝ ትርፍ ጸጸት ነው። ሳይረፍድ በጊዜ ሌላ መላ እንፈልግ በማለት ንግግራቸውን ቋጭተዋል።